ምድር ላይ ከሚገኙ ትላልቅ ፍጡራን የሰው ልጅ በሐሳቡ ዓለም ውስጥ የሚኖር፣ በሐሳቡ የፈጠረውን የሚያገኝ፣ ሐሳቡ የተሸከመውን የሚፈጥርና ማንነቱን የሚያቀናጅ ፍጡር እንደሆነ ብዙሃን የመንፈሳዊ አስተምህሮችና እንዲሁም ደግሞ የኳንተም ፊዚክስና የኳንተም ሊቃውንት በደንብ አድርገው ያስረዳሉ። አልበርት አንስታይን ይህንን ሲናገር እኛ እንደፈጠርናት ያለችው ዓለም የአስተሳሰባችን ሂደት ናት። አስተሳሰባችንን ካልቀየርን ዓለምን ልንቀይራት አንችልም ይለናል። አልበርት አንስታይን የተናገረው ነገር እውነት ከሆነ የተናገረው ነገር በሕይወታችን እንደሚገለጥ እርግጥ የሆነ ነገር ነው። ሰዎች የአስተሳሰብ መንገዳቸውን ካልቀየሩ ሕይወታቸውን ሊቀይሩ አልችሉም። አስተሳሰቡን የቀየረ መንገዱን ይቀይራል፣ ሕይወቱን ይቀይራል፣ ውሳኔውና ድርጊቱን ያስተካክላል። ውሳኔውን ያስተካከለ መንገዱ የቀናለት ይሆናል። ያንን ለማድረግ የሚያግዙ 9 ሀሳቦችን ዛሬ አቀብልሃለሁ። የአስተሳሰብ መንገድን የሚቀይሩ 9 ማፍተሻዎች እነሆ። አንደኛ፣ አሁንን ማየት ጀምር። አሁንን ስትመለከት ሁኔታዎች ይበልጥ እየተስተካከሉ ይሄዳሉ። አሁንን ለማየት ቢያዳግትህም የሚሆነው ሁሉ እንድታድግ የሚያግዝህ ነው። ሁኔታዎች አቅጣጫ ይመሩሃል፣ ስትሳሳት ያርሙሃል፣ እንዲሁም በጊዜ ሂደት ምሉ ያደርጉሃል። በጊዜ ሂደት ውስጥ እያደግክ ትሄዳለህ። አንዳንድ ጊዜ እነዚህ የህይወት ሁኔታዎች ክፉኛ መጥተው ይጥሉሃል። ሊበላሽ ይችላል ብለህ የጠበቅከው ነገር ሁሉ ተበላሽቶ የሚቀር መስሎ የሚሰማ ጊዜ ይኖራል። አንዳንድ ጊዜ ጥሩ የሆነ ቦታ ለመድረስ በአስቸጋሪ ውስጥ ማለፍን ያሻል። ምክንያቱም ብዙውን ጊዜ ለህይወታችን እጅግ አስፈላጊ የሆነውን እድላችን የምናገኘው በችግራችን ወቅት ነው። ከትልቁ ተቃዋሚ ጋር የምትጋፈጠው ከትልቁ ታምር ጋር ለመድረስ ስትቃረብ ነው። ወደ አምላክህ በቀረብክ ጊዜ የሰይጣን ፈተናው እና ዱላው እንደሚበዛ። ስለዚህ አሁንን ማየት ቢያዳግትም እንኳን የሚሆነው ሁሉ እንድታደርግ ሊያግዝ የሚመጣ ነገር መሆኑን አስተውለህ መንገድን ቀጥል። ሁለተኛ፣ ስለ ሁኔታዎችና ስለ ሰዎች የሚሰማ ስሜት የሚቀያየር ነገር መሆኑን ተገንዘብ። ነገራቶች ይህ እንደዚህ መልኩ ቢከናወኑም እንኳን ጤነኛማና እንዲሁም ደግሞ የመለዋወጥ ስሜት መፈጠሩ ጤናማ መሆኑን ተቀበለው። በፊት ይሰማ ከነበረው ስሜት ዛሬ የተለየ ስሜት እንደሚሰማ ሁሉ ወደፊትም ነገሮች በሆነ መልኩ ሙሉ በሙሉ የተቀየሩ ሊመስሉ ይችላሉ። ስለዚህ አስታውስ፣ በጊዜው አንድን ነገር የሆነ ነገሩን ወደኸው ነበረ ማለት ሁልጊዜ ልትወደው ይገባል ማለት አይደለም። ወይም ለማንነት ታማኝ ለመሆን በሚል ብቻ እንደ ሰው ትናንት በነበረው ማንነት ላይ ተወስነ ብቻ ወደፊትም ስትወደው መኖር አለብህ ማለት አይደለም። ለራስ ታማኝ መሆን ማለት ለማደግና ለመለወጥ ለራስ መፍቀድና በአንድ ወቅት የነበረው ማንነትና በአንድ ወቅት ታስብ የነበረውን ነገር መፈታተን ማለት ነው። በእርግጠኝነት ሁልጊዜም መሆን ያለብህ ብቸኛ ነገር እርግጠኛ ለመሆንን ነው። ይህ ማለት በማደግ ላይ ነህ፣ ባለህበት አልቆምክም ወይም እያነከስክ በመሄድ ላይ አይደለህም ማለት ነው። ስለዚህ መንገድህን በምትሄድበት ጊዜ የሚያጋጥምህ ፈተና ሁሉ ለህይወት መሸጋገሪያ ድልድይ እየሰራ እንደሚሄድ ተገንዝበህ ሁኔታዎች ሁልጊዜም የጸኑ እንዳልሆኑ ተረዳ። ሶስተኛ፣ ሁልጊዜም ከባድ ለውጦችን ማድረግ ያስፈልጋል። እድገት ስቃይ ነው፣ ለውጥም ስቃይ ነው። ይሁን እንጂ ውሎ አድሮ መሆን በማይገባ ቦታ ላይ ተሰንቅሮ የመቅረትን ያህል ምንም የሚያሰቃይ ነገር የለም። አሁን ከዓመት፣ ከወር፣ ከሳምንት በፊት የነበርከው ሰው አይደለም። ሁልጊዜ በእድገት ላይ ነህ። የህይወት ተሞክሮች አይቆሙም። ይህ ህይወት ያንተ ነው። አንድ ነገር ለመቀየር እንዳለበት ለማመን ከፍተኛ ድፍረት ይጠይቃል። ያንን ለውጥ ለማምጣት ኃላፊነትን መቀበል ደግሞ የበለጠ ድፍረት ይጠይቃል። ይህንን ለማድረግ የምትችለውን ሁሉ ጥረት አካብቶ መጠቀም አዋጭ ሆኖ የምታገኘውና በህይወት ትርፍን የምትዝቅበት ይሆናል። ስለዚህ ከባድ ሁኔታዎችን ለማድረግ ከባድ ውሳኔዎችን መወሰን ይጠበቅብሃል። አራተኛ፣ ጥቂት ማድረግ የማማረር ውጤት ይሆናል። ምንም ለመስራት ሳይሞክሩ ስኬትን ከመጎናጸፍ ይልቅ ትልቅ ነገር ለማድረግ ሞክሮ መውደቅ 10 እጅ ይሻላል። ተሸነፍክ ማለት ያንተ ነገር አበቃለት ማለት አይደለም። ያንተ ነገር የሚያበቃለት ምንም ሳታደርግ ተቀምጠህ ስለ ሽንፈትህ ስታማርር የዋልክ እንደሆነ ብቻ ነው። በሆነ ነገር ላይ ካመንክበት ዝም ብለህ ሞክር። ያለፈው ማንነትህ ጥላ የወደፊቱ መግቢያ በርህን እንዲያጨልምብህ አትፍቀድ። ዛሬ ላይ ሆኖ ስለ ትናንት እያማረሩ መኖር ነገን አያበራውም። ማማረሩን ትተህ ተግባራዊ መሆንህን ልመድ። አስታውስ፣ በምታደርገው የህይወት ረዥም ሩጫ ላይ ምንም ቢፈጠር ምን እውነተኛ ደስታ የሚገኘው ስላሉብህ ችግሮች ማማረር አቁመህ ስለሌሉብህ ችግሮች ምስጋና ማቅረብ ስትጀምር ነው። ስለዚህ የመጀመሪያ ላይ ህይወቱ ላይ የተፈጠሩትን መሰንካላ መንገዶች አይተህ ራስህን ወደኋላ ማስቀረት ሳይሆን ወደፊት የሚታይን ተስፋ አንግበህ ወደፊት መንቀሳቀስ የህይወትን ቁልፍ የሚያቀብል ጓደኛ ይሆናል። ወደዛ መሄድን እንዳታቆም። አምስተኛ፣ የህይወት ደስታ የሚወሰነው በአስተሳሰብ ጥራት ይሆናል። እንዲሁም ሳይንቲስቶች ሲናገሩ ይህንን ይሉናል።
አስተሳሰቡን ያላጠራ ዓለሙን ያጨልማል ይሉናል። ስለዚህ ምን ማድረግ ይጠበቅብናል ብለን ስንጠይቅ አእምሮ የጦርነት ሜዳ መሆኑን መረዳት ነውና ትልልቅ ግጭቶች የሚደረጉበት ስፍራ ነው። ይሆናል ብለህ ያሰብከው ግማሽ ያህሉ ነገር ሳይሆን የሚቀርበት ቦታ ነው። እነዚህ ሀሳቦች በአእምሮ ውስጥ እንደሚኖሩ ከፈቀድክላቸው ግን ሰላምህን፣ ደስታን እንዲሁም ውሎ አድሮ ህይወትን መስረቅ ይሳካላቸዋል። ራስህን ወደ አእምሮ መቃወስ፣ ወደ ድብርትና ሽንፈት ስለመምራት ታስባለህ። አንተነትህ የአስተሳሰብህ ውጤት ነው። አስተሳሰብህን ካልቀየርክ ምንም ነገር ልትቀይር አትችልም። ውብና ያማረ ቀን የሚጀምረው ከተዋበና ከአማረ አስተሳሰብ ነው። ከእንቅልፍ ስትነቃ በሕይወትና በጤና በመኖር ስለተሰማ ልዩ የክብርና የደስታ ስሜት ለአፍታም ቢሆን አስብ። ትንፋሽህ ምን ያህል አስደናቂ መሆኑን ለማየት በቤትህ ባለው የፊት መስታወት ላይ ተንፍስና ተመልከተው። ሕይወትህን እንደ በረከት መቁጠር በምትጀምርበት ጊዜ ሕይወትህ በረከት የሞላበት እንደሚሆንልህ ላረጋግጥልህ እወዳለሁ። ያንን ደግሞ እየቀመስከው ስትሄድ የበለጠ ትወደዋለህ። ስድስተኛ፣ ልዩ ችሎታ እንዳለ አስብ። ችሎታን አታባክን። ደግ ሁን። አሁን ላይ ሁን። አሁንን ማዳመጥ የበለጠ ህይወትን ለመልካም ነገር creative እንዲሆንና ፈጣሪ እንዲሆን ታደርገዋለህና ለውጥ የሚያመጣ ሰው ሁን። በሆነ በተረጋጋና በሰከነ መንገድ ዓለምን መነቅነቅ ትችላለህ። እውነት ይነገር ከተባለ የህይወት ዓላማው በራስ ትንሽ ዓለም ውስጥ ራስን ብቻ ደስተኛ አድርጎ ማለፍ አይደለም። የህይወት ዓላማው ሌሎችን ማገዝ ነው። የተከበረና የታፈረ ሰው መሆን ማለት ነው። ሩሩና አዛኝ መሆን ማለት ነው። ህይወት በኑሮ ላይ የሆነ አይነት ለውጥ እንዲያመጣና በደንብ የተኖረ እንዲሆን ማድረግ ማስቻል ነው። ቀጥልና ዓለምን ስታገኛት ከነበረችበት ሁኔታ ትንሽ የተሻለች እንድትሆን አድርገሃት እለፍ። ይህንንም ሲናገር የቀድሞ የህንዱ መሪ የነበረው ማህትማ ጋንዲ ሲናገር "Be the change that you want to see in this world" ይላል። በዚህ ዓለም ውስጥ ልታይ የምትፈልገውን ለውጥ ሆነህ ተገኝ እንደማለት ነው። ስለዚህ ያንን ለውጥ ለመሆን የተፈጠርክበትን ችሎታና አቅም አግኝተህ እንድትሞት እመክርሃለሁ። ሰባተኛ፣ ለራስህ ሽልማት መስጠት ጀምር። ለራስህ የሚያስፈልግህን መስጠት ስትጀምር ሌሎችን በደንብ ማገልገል ትችላለህ። ልክ ነው። ፍላጎቶች ልትገምታቸው ከምትችለው በላይ አስፈላጊ ናቸው። ችላ አትበላቸው። አንዳንድ ጊዜ ለአንተና ለሕይወትህ በጎ የሆነውን ነገር ማድረግ እንጂ በሌሎች ዓይን ሲታይ ያማረ የሚመስለውን ማድረግ የለብህም። በዚች ቅጽበት ለራስህ ማሳየት የሚገባህን ፍቅር፣ ክብርና አትኩሮት ከሌሎች ማግኘት ፈጽሞ እንደገና እንደማትለምን ወስን። ዛሬ ራስህን በመስታወት እያየህ ለራስህ እወድሃለሁ፣ እናም ከአሁን ጀምሮ እንደምወድህ አሳይሃለሁ ብለህ ለራስህ ቃል ግባ። የገባኸውን ቃል የምትፈጽም ቆራጥ ሰውም ሁን። ያንን ያደረግከውን ደግሞ ዕለት ተዕለት የምታከናውን ሁን። ምክንያቱም እውነታው ራሳችንን መውደድና ራሳችንን ማክበር ስንለምድ ደስተኛ የምንሆንበትን አጋጣሚ ለራሳችን እንፈጥራለን። ደስተኛ ስንሆን ደግሞ የተሻለ ጓደኛ፣ የተሻለ የቤተሰብ አባልና የተሻለ አፍቃሪ እንሆናለን። ይህንን የማይፈልግ ማን አለ? ስለዚህ ከዛሬ ጀምረህ ለራስህ የምትሸጠውን ሽልማት አብዝተህ አዘጋጀው። ስምንተኛ፣ በሕይወት የሚመጡ ክፉ ሰዎች የሉም። ይህንን ስትረዳ በሕይወት የምታገኛቸው ሰዎች ሁሉ በሕይወት ውስጥ ያለውን ዓላማ የሚያገለግሉ እንደሆኑ ትገነዘባለህ። በሕይወታችን ውስጥ የምናገኛቸው አንድም ተራ ሰዎች የሉም። እድሉን ከሰጠው ሁሉም ሰው ሊሰጥ የሚችለው ድንቅ ነገር አለው። ተስፋ ያደረግካቸው ወይም አንተ የምትፈልጋቸው ላይሆኑ ይችላሉ፣ ግን የእነርሱ መኖር አስፈላጊ ነው። አንዳንዶቹ ይፈትኑሃል፣ አንዳንዶቹ ያስተምሩሃል፣ እናም አንዳንዶቹ ውስጥ ያለውን ተሰጥኦ አውጥተህ እንድትጠቀም ያስችሉሃል። ምናልባት መጥፎ ነገር ቢያደርጉብህም እንኳን። ስለዚህ በሕይወት ላሉት ሰዎች ሁሉ አመስጋኝ ሁን። አሁን ለሁሉም ሰዎች አንዳንድ ጊዜ አስቸጋሪ ሊሆን ይችላል። ነገር ግን ለዋልጌዎቹና ለአስቸጋሪዎቹም ቢሆን እንኳ አመስጋኝ ለመሆን የምትችለውን ሁሉ አድርግ። ምን መሆን እንደሌለብህ ትልቅ አስታዋሾች በመሆን ያግዙሃልና። ራልፍ ዋልዶ ኤመርሰን የተባለ የሥነ ጽሑፍ ደራሲና ሀያሲ እንዲሁም ፈላስፋ ሲናገር ሁሉም ሰው ከእኔ በላይ እንደሆነ አድርጌ አስባለሁ ይላል። ስለዚህ ሁሉም ሰው ከኛ እንደሚበልጥና በሕይወታችን ጥቅም እንዳለው ስንረዳ በሕይወታችን የሚመጡ ሰዎችን ለጥቅማችን የምንገለገላቸው እናደርጋቸዋለን። ይህንን ብልሃት እንድትጠቀምበት እመክርሃለሁ። ዘጠነኛ፣ ብቻህን አይደለህም። በሕይወት የብቸኝነት፣ የእንግድነትና የመከፋት ስሜት ይሰማናል። የብቸኝነትና የእንግድነት ስሜት ቢሰማም እንኳን ብቻህን አይደለህም። በዓለም ላይ ያለው እንግዳው ሰው እኔ ነኝ ብዬ አስብ ነበር። በኋላ ግን በዓለም ላይ እኔ እንደሚሰማኝ አይነት እንግዳና እንከኖች እንዳሉባቸው የሚሰማቸው ሌሎች በርካታ ሰዎች እንዳሉ ማሰብ ጀመርኩ። እኔ ስለ እነርሱ በምናቤ እንደማውጠነጥነው ሁሉ እነርሱም ስለ እኔ ያውጠነጥኑ ይሆናል እያልኩ አስባለሁ። የሆነ ቦታ ሆነህ ይህን እያነበብክ ከሆነ እንግዲያውስ አሁን እውነት ነው።
እኔም እዚህ አለሁ። እኔም እንዳንተ ወጣ ያለ ስሜት ይሰማኛል። ልክ አንተ እንደምታደርገው፣ እንደምታስበውና እንደምትታገለው ሁሉ እኔም በትግል ውስጥ ነኝ። አንተን የሚያሳስቡ ነገሮች በራሴው መንገድ እኔም ያሳስቡኛል። ምንም እንኳ አንዳንድ ሰዎች ባይረዱንም፣ በሕይወታችን መሃል የሚመጡ ፈተናዎችንና ውድቀቶችን ብቻችን ብንጋፈጥም እንኳን እኔና አንተ ግን እንግባባለን። በችግር ውስጥ ያሉ ችግራቸውን ይረዳሉና። ስለዚህ ራስን እንደ ብቸኛ ሰው አትቁጠር። ብቸኛ እንደሆንክ አይሰማ። በራስህን በክፋትና በድብርት ወጥመድ ውስጥ ጥለህ በማይሆን ውድቀት ሰንሰለት ውስጥ ራስን አታስገባ። ብቸኛ እንደሆንክ፣ የተከፋ እንደሆንክ፣ የተጎዳና የተገፋ የተጨቆንክ እንደሆንክ ስታስብ ዓለም ጨለማዋን እንደደፋችብህ በማሰብ ወደ ጨለማው መንገድ እንድትሄድ የሚገፋፋ የጨለማ ኃይል ይዛሃልና። ስለዚህ ራስን ለማስመለጥ ሁልጊዜም የነቃ ሁን። ብቻህን አይደለህም። የፈጠረ አምላክ በዙሪያ ያለ ሰው ብቻህን የምትንገላታ እንደሆንክ እንዳታስብ የሚያጽናና፣ በብዙ መልኩ ህይወትን የሚመራ፣ የህይወት ሰንሰለትን የተረዳ፣ ማንነቱን ያወቀ ብዙ ሰው እንዳለ ተገንዘብ። ያንን እያደረግክና በህይወት ሐሳብን ስታቀናጅ ማንነትን በበለጠ የምትወደውና የምታከብረው ትሆናለህ። የብቸኝነት ሰንሰለትን በጣጥሰ በህብረት ውስጥ ያለ በዛ ህብረት ውስጥ የተሻለውን የምታደርግ እንደሆንክም ትረዳለህ። ይህንን ያደረግ ስትሄድ ህይወትን የበለጠ የምታፈቅር፣ ለህይወት ያለህን አስተዋጽኦ የምታበረክት ትሆናለህ። ይህንን በማድረግህም ኩራትና ልባምነት ይሰማሃል። ይህንን እንድታደርግ ወንድማዊ ምክሬን ልለግስ እወዳለሁ። እስካሁን ድረስ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ተጨማሪ ስልጠናዎችን የምትፈልጉ ከየትኛውም ዓለም የምትገኙ ወንድሞችና እህቶች ቪዲዮዎቹ መሃል በምታገኟቸው ሁለቱ ስልኮች ከኔ ጋር በመደወል communicate ማድረግ ትችላላችሁ። ቀሪ ሰዓታችሁ ደስ የሚል እንዲሆን መልካም ምኞቴ ነው። ሰላም ሁኑ። ቸር ቆዩልኝ።